Ali Smith, 28 yaşında Şili vatandaşı.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 4ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ።
ማስታወስ ያክል በክፍል 3 መጨረሻ ላይ አሊ ወደ ሳኪን ሄድና ማረፊያ ፈልጌ ነው ይለዋል። ሳኪን እንኳን ደህና መጣህ ልጄ፣ እኔም ሰው ያስፈልገኛል ይለውና አብረው ከተጨባበጡ በኋላ ሳኪን ወደ ቤቱ ይዞ ይሄዳል። ከዛም ይሄ ቤት ከመጣሁ ቆይቻለሁ፣ ተዘግቶ ነው የቆየው፣ እናም ላንተ ማረፊያ ይሆናል ብዬ ነው ይላል። አሊ አረ ምንም መጨነቅ አያስፈልግም ነበር፣ እዛው ጅም ውስጥ መቆየት ትችል ነበር ይላል። ሳኪን አረ ይሄ ብዙ ትልቅ ቤትም ባይሆንም 3 ክፍል ቤት ነው፣ ላንተ ማረፊያ ይበቃሃል ብዬ አስባለሁ ይለዋል። አሊ አረ ከበቂ በላይ ነው፣ መርከብ ላይ ያለውን ብታይ ምን ልትል ነበር እያለውም ይሄ ነው እንግዲህ ከመጣ ቆይቻለሁ ገብቼበት አላቅም እያለው ቤቱን እያሳየ ወደዚህ ክፍል ያመራል። ይህ ክፍል ለእኔ የተዘጋጀው ይላል አሊ። አይ ለእንግዳ ማረፊያ ነበር ይለዋል። አሊ ከበቂ በላይ ነው፣ በጣም እንደ ሽርሽር ነው የምቆጥረው ይለውና ደስ ብሎት ወደዚህ መስኮት ሄዶ ይቆማል። እናም እዚህ እስከቆየው ድረስ የሆድህን የማውራት የፈለግከውን ነገር ልታወራኝ ትችላለህ ይለዋል አሊ። ሳኪን አይ ችግር የለም እሺ እሺ እና ይህን ገንዘብ ያዘው ብሎ ገንዘብ ይሰጠዋል። አሊ አረ አያስፈልግም፣ እኔ ከበቂ በላይ ገንዘብ ይዣለሁ፣ ችግር የለም ማረፊያ ሰጥተኛል፣ በጣም አመሰግናለሁ ይለዋል። ሳኪን ለዛሬ የእኔ እንግዳ ነህ፣ የፈለግከው ነገር ካለ ጠይቀኝ። እሺ እሺ አመሰግናለሁ ይላል አሊም። ሳኪን ጓደኛህ እዚህ እንዳለ ታውቃለች ይለዋል። አሊ ደሪ ናት አረ አታውቅም ይላል። ሳኪን እሺ ስልክን አምጣው ይልና ስልክ ቁጥሩን ይሰጥና ይህን ቁጥር ነው ያዘው፣ ይህንንም ቁልፍ ያዘው ብሎ ቁልፉን ሰጥቶት ይወጣል። እሺ ይልና አሊም ከቤት ውስጥ ይቀራል። ሳኪንም ውጭ ላይ ከወጣ በኋላ ስልክ ይደውላል። ወደ ናኦፍ ጋር ነበር። አሎ ናኦፍ፣ ልጁ ወደ እኔ መጥቷል፣ አንተ የት ነህ ይለዋል። ናኦፍም አይ በጣም ጥሩ፣ እኔ እንኳ ቤተ ሰማያት ገብቻለሁኝ፣ በውስጤ በዙሪያዬ መላእክቶች ከበውኛል እያለ ይስቃል። አረ አሪፍ ነው አሪፍ ነው እያለ በልሼ እንደዋወላለን ካለ በኋላ ስልኩን ይዘጋል። እዚህ ጋር ኢስታንቡል ውስጥ እነ ሐኪም ቤት ቤልጊን ሳሎን ላይ ቁጭ ብላ ለውጊት እናት በጣም ጨንቆኛል፣ ምን እንደማደርግ አላቅም ትላታለች። የውጊት እናትም አታስቢ፣ ምን አስጨንቀሽ፣ ሁሉም ነገር በሁለት ቀን ይረሳል ትላታለች። አይ እንዴት እንዳንቺ ዘና ማለት በቻልኩኝ፣ በቃ ሙሉ ኢስታንቡል እኮ ስለኛ ነው የሚያወራው፣ ጋዜጠኞችም እንደዛው፣ ምን እንደማደርግ ጨንቆኛል፣ ውጊትስ እንዴት ነው ትላታለች። ውጊትን እንዲረጋጋ ነግሬዋለሁ፣ በቃ ምንም ማድረግ አይቻልም ትላትና በውዴ ልሂድ በቃ ትላታለች። እሺ በቃ ሰላም ሁኚ፣ የውጭውን የኋላውን በር ተጠቀሚ፣ ጋዜጠኞች በር ላይ ከበውናል ትላታለች። እሺ ተባብለው ሰላምታ ተቀይረው ትሄዳለች። እዚህ ጋር ዴሪን ተደብቃ እያዳመጠች ነበር። እናም መለስ ስትል እናቷ ታናግራታለች። እንደ አደፋፈርሽ እንዴት ብለሽ ከክፍልሽ ወጣሽ ትላታለች። ደሬንም እማዬ በቃ ከኔ ባሽ እኮ ለምን ተረጋጊና እናውራ እዚህ ጋር ትላታለች። ቤልጊን እንዴት ነው የምረጋጋው? እንዴት ልረጋጋ እችላለሁ? ትልቅ ውርደት እኮ ነው ያመጣሽብን። እንዴት ብዬ ልረጋጋ እማዬ? እንደውም ደስ ሊልሽ ይገባል፣ ምክንያቱም ራሴን ከትልቅ ጥፋት ነው ያዳንኩት ትላታለች። አይ በጣም ጥሩ ደስ ይለኛል። በቃ ልሂድና አሁን ሙዚቃዬን ከፍቼ ልደሰት ልደንስ ልጄ ስላዋረደችኝ ትላታለች። እማዬ እባክሽ ይቅርታ አድርጊልኝ ትላታለች። ዘወር ትልና እንኳን ደስ ያለሽ፣ ቀለበቱ ተሰርዟል፣ ሙሉ በሙሉ ሁሉም ነገር ተሰርዞልሻል፣ ቀለበቱን መልሼዋለሁ፣ ቤቱም ሊሸጥ ነው፣ ትልቅ ኪሳራ ውስጥ ነው ያስገባሽን ትላታለች። የዛን ሰዓት ደሬን ብድግ ብላ ቦርሳዋን አንስታ ወደ ውጭ ልትወጣ ስትል እባክሽ ልጄ ትንሽ እንኳን መታከብሪኝ ከሆነ ይሄ ነገር እስከሚረሳ አርፈሽ ተቀመጪ ትላታለች። ደሬንም በብስጭት ትመለስና ሶፋ ላይ ቁጭ ካለች በኋላ ኡፍ ምን ጣጣ ነው ትልና ስልኳን አንስታ ወደ ጓደኛዋ ጋር ትደውላለች። ሀሎ አስሊ እባክሽ ላብድ ነው በፍጥነት ነይልኝ ትላታለች። በሌላ በኩል አሊ እዚህ ጋር በታክሲ ተሳፍሮ ባለፈው ደሬንን ያደረሳት ቦታ ላይ ይመጣል።
የደሪን ቤት ስለመሰለው ወደ ውስጥም ሲገባ በፉጨት እያፏጨ ወደ ቤት ይገባል። የዛን ሰዓት የቤቱ ባለቤት ማን ይሄ ደግሞ ማን ነው ብሎ ብድግ ብሎ ይወጣል። ከዛም ምን ፈልገህ ነው? ማንን በፉጨት የምጠራው ይለዋል። ይቅርታ ተረጋጋ፣ ጓደኛዬን ፈልጌ ነው የመጣሁት ይላል አሊም። ከዛም የሆነች ልጅ ትመጣና እባክህ ወንድሜ እባክህ እባክህ ተረጋጋ፣ እኔ ማንንም አላውቀውም፣ እኔ ምንም የማውቀው ነገር የለም ትላለች። የዛን ሰዓት አንቺ ነሽ ሌላኛው ስምሽ ደሪ ነው ማለት ነው ብሎ ልጅቷን ሊመታት ዞር ይላል ሰውየው። የዛን ሰዓት አሊ እባክህ ተረጋጋ፣ ይሄ ስህተት ተፈጥሮ ነው፣ እኔ ተሳስቼ ነው፣ በስህተት ነው እዚህ የመጣሁት ቢለውም ሰውየው ሊረጋጋ አልቻለም። አሊም ተረጋጋ እባክህ፣ ደሪ የምትባል ብቻ ነው የምፈልገው፣ ደሪን ነው፣ ፀጉሯ ረዥም ቀይ ረዥም ዳንሰኛ ናት ይለዋል። ጭራሽኑ ስለ ዳንስ ታወራልኛለህ እዚህ ቁጭ ብለህ እዚህ ቆመህ በአካባቢያችን እንኳን ደሬን የምትባል የለች፣ ውጣ ከዚህ ውጣ ይለዋል። የዛን ሰዓት የሰፈሩ ሰው ተሰብስቦ እየገፋው አሊንም እንዲወጣ ያደርጉታል። ኢስታንቡል እነ ደሪን ቤት ደሪን ጓደኛዋ መጥታ ስለ አሊ ታወራታለች። መርከቡ 3 ሰዓት ላይ ተነስቶ ነው የሚሄደው፣ በቃ እስካሁን ሄዶ ይሆናል ትላታለች። አስሊም ቆይ ምን መሆንሽ ነው ግን ስልክሽን ሰጥተሽዋል? ቤትሽን ያውቃል? ማን እንደሆንሽ ያውቃል? ትላታለች። አይ አይ ምንም የሚያውቀው ነገር የለ፣ አይ ፈጣሪ አወጥቶሻል፣ ጥሩ ነው እንደዛ ከሆነ ትላታለች። ደሪን አይ እንደ ሌሎቹ ወንዶች እኮ አይደለም ስታዩ ይገባሻል ትላታለች። ቆይ ምን ማለት ነው? አንድ ሰው አንድ ቀን እኮ ነው ያገኘሽው፣ እንዴት ልታውቂ ትችያለሽ ስለሱ ትላታለች። አስሊ ደሪንም አይ አንቺ አላወቅሽምና ነው ትላንትና ለእኔ ልዩ ቀን ነበር ትላታለች። ለማንኛውም ይኸውልሽ እሱን ላይ መርሳት አለብሽ አንቺና ውጊት እኮ ትላታለች። በቃሽ በቃሽ ስለ ውጊት አታንሽ፣ ይህን ውጊት ነገር ያበቃ ጉዳይ ነው ትላታለች። አስሊ እሺ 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 ደስ እንዳለሽ፣ ነገር ግን ይሄ ልጅ ብትረሺው ይሻልሻል፣ ምክንያቱም ከስታንቡል ውስጥ ወጥቷል ሄዷል ትላታለች። የዛን ሰዓት ደሪን በሀሳብ ጭልጥ ብላ ከአሊ ጋር ያሳለፈቻቸውን ጊዜያቶች ታስታውስ ጀመር። መርከቡ ላይ የሳማትን ታስታውሳለች። ከዛም አስሊ ወደ ቴርሽ በአንድ ቀን ፍቅር ያዘኝ እንዳትይ ብቻ ትላታለች። ደሪን የማይመስል ነገር አታውሪ፣ በቃ የአንድ ቀን ደስታ ነበር አለፈ ትላታለች። ለማንኛውም በቃ ይረሳል፣ ሁሉም ነገር ይረሳል ካለች በኋላ ጓደኛዋ ነገር ግን ውጊት አይረሳውም ትላታለች። ውጊት እዚህ ጋር ደሪን ዳንስ መሰልጠኛ መጥቶ ይጠይቃል። ሰውየውን ታውቂዋለሽ? ኧረ እኔ ሰውየውን የማውቀው ነገር የለም ምን ያላቅም እያለች መልስ ትሰጠዋለች። መቼም ደሪንን ለመጠበቅ ብለሽ አይደለም አይደል የደበቅሽኝ ይላታል። እየሰደብከኝ ነው ልበል ትለዋለች። አይ አይደለም፣ ሰውየውን የምታውቂው ከሆነ ንገሪኝ ይላታል። አላውቀውም አልኩህ እኮ የሚያውቀውን ሰው ወደዛ ሄድና ፈልግ፣ እኔ ምንም የማውቀው ነገር የለም ትለውና እሺ ብሎ ውጊትን በንዴት አሊን ፍለጋ ይሄዳል። በሌላ በኩል አሊ ምናልባት ዳንስ ቤት አገኛታለሁ ብሎ ዳንስ ቤት መጥቶ እየፈለጋት ነው። እዚህ ሴት ጋር ሄድናም ይቅርታ እህት ሰላም ነው፣ ደሪን ፈልጌ ነበር እባክሽ ይላታል። ዳንሰኛ ናት ግን የአባቷን ስም ታውቀዋለህ ትለዋለች። አይ የአባቷን ስም እንኳ አላውቀውም ሲላት፣ አይ እንግዲው ልነግርህ አልችልም ትለዋለች። የሄድና ወደ ዘበኛውም እባክህ ደሪን የምትባል ዳንሰኛዋ ባለፈው አይተኸን ከሆነ አብረን ነበር፣ እሷን ፈልጌ ነበር እባክህ ልትነግረኝ ትችላለህ ይለዋል። እባክህ ሰውዬ ልትወጣልኝ ትችላለህ? ምንም አውቀው ነገር የለም ውጣ ይለዋል። የዛን ሰዓት ውጊት ምንም እንኳን አሊን ሳያየው በንዴት ከትምህርት ቤቱ ባሊ አጠገብ አልፎ ይወጣል። አሊም ውጣ ብሎ ጠባቂው ያስወጣውና ዝም ብሎ በንዴት እሱም ይወጣል። ውጊት መኪና ውስጥ ሆኖ ስልክ ይደውላል። ስሊንም ዝም ዝም በይ ቆይ ውጊት ደወለ፣ ሀሎ ውጊት ትላለች። ውጊትም ስሚ የት ሆነሽ ነው? ስለ ውሽማ እያወራችሽ ነው ደሪን ጋር ነሽ ይላታል። አይ አሁን ስልኩን መዝጋት አለብኝ ስትለው ወዲያውኑ ደሪን ስልኩን አምጪ ብላ ትቀበልና loud ካደረገች በኋላ ስማ ውጊት፣ ሁሉም ነገር አብቅቷል፣ አርፈህ ተቀመጥ ትለዋለች። የዛን ሰዓት ስሚ ፍቅረኛሽን አይንሽ እያየ ነው የምገለው እሺ ይላታል። ስማ ሁሉም ነገር አብቅቷል አልኩ፣ አታገኘውም፣ ልትገለው አትችልም። ምክንያቱም ከዚህ በኋላ እኔም ሆንኩ አንተ ልናየው አንችልም፣ ልናገኘው አንችልም፣ የለም ሄዷል ትለውና ስልኩን ትዘጋበታለች።
እዚህ ጋር ተኪን መጥቶ እባክህ አለቃ፣ በቃ እኔ ከወደቡ ድረስ ተከተልኳቸው። ከዛም በኋላ የት እንደገባው አላቅም። በቃ ብዙ ጠብኳቸው፣ እስከዛ ድረስ አልወጣ ሲሉኝ እኔ ሄድኩኝ ይለዋል። እሺ ሌላ ፎቶ የለህም ይለዋል። አይ የለኝም፣ ይኸውና ያለኝ። ከአንተ ውጭ ሌላ ሰው ያነሳቸው የለም? አሁን እኔ ነኝ፣ በቃ እኔ ነኝ፣ ከኔ ውጭ ያነሳ ሰው የለም እያሉ እያለ ስልክ ይደውልና የወደቡን ሰራተኞች ሁሉንም የስም ዝርዝር እፈልጋለሁ ይለዋል። እና ካሜራውን ማን እንደገባ ማን እንደወጣም እፈልጋለሁ ብሎ ስልኩን ይዘጋል። ከዛም እና ለሌላ ሰው የሰጠሁ ነገር የለም ነው የምትለው? አዎ ይኸው ነው፣ ከዚህ ፍላሽ ውጭ ያለውን ጨርሻ አጥቼዋለሁ፣ በእናቴ እምላለሁ ይለዋል። ግን ዋሽተህ ከሆነ በእናቴ ድጋሚ የምትምልባት እናት አትኖርም ይለውና ወዲያውኑ በር ይቆረቆራል። ውጊት ነበር። ግባ ግባ ውጊት ይላል ተኪንም። ስራ ላይ ከሆንክ እንግዳ ካለብህ በኋላ እገባለሁ ይላል። አይ አይ አሁን ሊሄድ እየነገረ የነበረ ይላል። አዎ መሄድ አለብኝ አታስብ እንግዲህ አቶ ተኪን ይላል። አይ አልጨነቅም፣ መጨነቅ ያለብህ ምናልባትም አንተ ትሆናለህ የዋሸኝ ነገር ካለ ይለዋል። አይ ምንም ነገር የለ፣ በሉ በሉ ደህና ሁን ይልና ይወጣል። ጋዜጠኛውም የዛን ሰዓት ለጠባቂው ይህን ሰው ተከታተለው ተከታተለው፣ በአይነ ቁራኛ ተከተለው ይለዋል። እሺ ይልና ይሄዳል። የዛን ሰዓት ውጊት ወደ ውስጥ ይገባና ያንን ልጅ ላገኘው አልቻልኩም ይላል። የዛን ሰዓት ተኪን አይ አታስብ፣ እኔ አግኝቼዋለሁ፣ ሙሉ መረጃውን አሁን በቅርብ እሰጥሃለሁ ይለዋል። እስታንቡል እዚህ ጋር አሊ ባለፈው ከደሪን ጋር አብሮ ያሳለፉት ቦታ ላይ መጥቶ አንገቱን ደፍቶ ስለ ደሪን ያሰላስላል። ስለጨነቀውም ወደ ናኦፍ ጋር ይደውላል። የናኦፍ ስልክ ግን እባክህ አሁን ማግኘት አትችሉም መልእክት አስቀምጡ ይል ነበር። እናም እባክህ አጎቴ እባክህ ስልክህን መልስልኝ፣ ለምንድነው ስልክ የተዘጋው? እባክህ እስታንቡል ድጋሜ ከኔ ጋር የሌለ ጨዋታ እየተጫወተች ነው። የሆነ ፊልም ነው የሚመስለው። የትላንቷ ልጅ የሌለ ቅጣት ቀጥታኛለች። ለማንኛውም ስልክ ከደወልክልኝ ሁሉንም ነገር እነግርሃለሁ። ሁሉም ነገር ደብሮኛል፣ በጣም አስጠልቶኛል ይላል። እዚህ ጋር ነስሪን ስልክ ትደውልና ለፌሰል የት ነበርክ? ትምህርት እንዴት ነበር? ትለዋለች። አይ አሪፍ ነበር፣ ፈተና ነበር የተፈተኝ የመጣው ይላታል። አሁንም ስራ እንደጨረስክ ወደ ቤት ግድ፣ የትም ቦታ እንዳትሄድሽ ትለውና ስልኳን ትዘጋለች። ወዲያውኑም የአምቡላንስ ድምፅ ስትሰማ እዚህ ጋር መኪና የተገጨ ሰው ነበርና ወዲያውኑ መሳሪያ ይዛ እየሮጠች ትወርዳለች።
በሌላ በኩል ሳኪን ቤት ፌሰልና ሳኪን እየገቡ እያለ የለም እንዴ አልመጣም እንዴ ይለዋል። ምናልባት ተኝቶ ይሆናል እንዳቀሰቅሰው ቀስ በል ይላል። ሳኪንም እንዴ ቀስቅሰው እንጂ ምግብ እንሰራለን አላልክም እንዴ ይለዋል። በቃ ነገ እንሰራለን ሲለው አይ ነገ እናቴ ትመጣለች፣ ብትመጣ ችግር አለው? አዎ እማላውቀው ቤት ስገባ ትቆጣኛለች። ሳኪንም አታስብ ደውለን ልናሳውቃት እንችላለን ይለዋል። ፌሰል አይ አጎቴ እባክህ አሁን እንስራው እያለው እያለ ነገርኩ እያለው እሺ በቃ እጅን ዘርጋልኝና አለማምደኝ ይለዋል። ቦክስ እያለማመደው እያለ እሺ ያው ኦፕ ኦፕ እያለ በቦክስ እጁ ላይ እየተለማመደ እያለ የዛን ሰዓት ድምፁ የረበሻቸው አሊ ወዲያውኑ ይነሳል። ከዛም ሁኔታቸውን እያየ በትውስታ ወደ ናሆም ይሄዳል። ወደ ኋላ ተመልሶ የልጅነቱን ያስታውሳል። ናኦፍ ወደ እሱ ይሄድና ልጄ ማንንም ማውራት እንደማትፈልግ አውቃለሁ፣ ነገር ግን ይኸው ይህንን ያዘጋጀው ለአንተ ነው። በተናደድክ ሰዓት እዚህ ጋር መጥተህ በዚህ ንዴት መውጣት ትችላለህ። እሺ አሁን የሆነ ቦታ ልሄድ ነው፣ ነገር ግን ከፈለግከኝ ጥራኝ፣ ኩሽና ውስጥ ነኝ እሺ ይለውና ዘወር ብሎ ሁኔታውን ይመለከታል። የዛን ሰዓት አሊ ብድግ ብሎ ምንም የማይናገረው ብቻውን ስለነበር ወዲያውኑ የሰቀለለትን ጨርቅ በቦክስ ይመታዋል። ናኦፍም እያየ ሁኔታውን በመገረም እንባ እያቀረረ አይኑ ይመለከተዋል። እና ያን ሁሉ በትውስታው አስቦ ሲመለስ ወዲያውኑ ወደ ራኡፍ ይደውላል። የራኡፍ ስልክ ግን ዝግ ነበር። ከዛም ያወታል። አጎቴ አጎቴ ተነሳ፣ አሁን መስራት እንችላለን ይላል ፌሰልም። አየህ ቀስ በል ስልህ ቀሰቅስ ነው ይልና ረበሽን አይደል ሲለው አሊ አይ አይ ከበቂ በላይ እረፍት አድርጊያለሁ፣ አሁን ሻወር መውሰድ አለብኝ ይለዋል። ሳይክንም እሺ እንዴታ እንደፈለግ ማድረግ ትችላለህ፣ ሄድ መውሰድ ትችላለህ ይለዋል። እስታንቡል እነ ደሪን ቤት ደሪን ዳንሷን እየደነሰች ነው።
ሙዚቃውን ከፍ አድርጋ እየተለማመደችም እያለ ወዲያውኑ አባቷ ይመጣና ሙዚቃውን ያጠፈዋል። እሽ እባክሽ የአንቺ ፍቅረኛ የ28 ወጣት የጀልባው የመርከቡ ሰራተኛ እያለ ፎቶውን ይዞ ያሌን ፎቶ ወደሷ ይመጣል። የዛን ሰዓት እባክህ አባዬ እንዳታባረረው፣ ማን እንደሆንኩ እንኳ አያውቅም፣ እባክህ በቃ ሄዷል፣ ከዚህ በኋላ አንገናኝም ትለዋለች። እኔ ልትዋሻ አትሞክሪ፣ አልሄደም፣ እንዳልሄደ ሁሉንም ነገር አጣርቻለሁ፣ ተመልሷል ይላታል። እንዴ እንዴት እንደዛ ሊሆን ቻለ? ሄዷል እኮ ትላለች። ምክንያቱም ጋዜጣውን አያ ማንነትሽን አወቀ፣ አንቺ ጋር ሊጣበቅ ነው አይቀረው። ይኸውልሽ ድጋሚ ከዚህ ልጅ ጋር ብትገናኝ እንድትጸጸች ነው የማደርግሽ ይላታል። አባዬ ምን መሆን ነው? ስልክን እንኳ አያውቅም እኮ ትለዋለች። ነገርኩሽ ድጋሚ ከሱ ጋር እንዳትገናኝ ብሏት ይሄዳል። የዛን ሰዓት ደሪን በጣም ደስ ያላት ትመስላለች። ፈገግ ብላ በደስታ ፊቷ ይበራል። በሌላ በኩል ሳኪን ቤት አሊ ብድግ ብሎ ምግብ እየሰራ ነው። ቀለል አለህ እንዴ ይለዋል ሳኪንም። አሊም አዎ ቀለል ብሎኛል ይለዋል። የዛን ሰዓት ፌሰል እሺ ወንድሜ ምግብ መሰራት ትችልበታለህ፣ ጀልባ ላይ እንዴት ነበር ስራው ይለዋል። አሊም አሪፍ ነው ይለዋል። የዛን ሰዓት ሳኪን ራኦፍ ጋር ደወልክለት እንዴ ይለዋል። አዎ ግን ስልኩን ሊያነሳልኝ አልቻለም። ሌሎቹም ጋር ጓደኞች ጋር ደውዬ ነበር፣ የጀልባው ሰራተኞች ጋር ሊያነሱልኝ አልቻሉም። የሆነ ነገር እንደተፈጠረ ይገባኝ ነው የሚሰማኝ ይለዋል። የዛን ሰዓት ፌሰል ራኦፍ ማን ነው? ራኦፍ ማን ነው ይለዋል። እሱ ማለት እንደ እናትም እንደ አባቴም ማለት ነው ይለዋል። እሺ እናትና አባትህ ማን ናቸው? የሉም እንዴ ይለዋል። የዛን ሰዓት ሳኪን ና ፌሰል እና እዚህ ጋር ውጭ ላይ እንውጣና ስጋ እንጥበስ እሺ ብሎ ይወስደዋል። የዛን ሰዓት አሊ ይተክዛል። በሌላ በኩል እዚህ ሆቴል ውስጥ ስሌንና ውይይት ቁጭ ብለዋል። ውይይት አቶ ተኪን 2 ቀን እንዲታገስ ነገረኝ፣ እኔ ግን መታገስ አልችልም ይላታል። የዛን ሰዓት ስልኳ ይጠራል። ደሬን ነበረች። ስልኳንም silent ለማድረግ ትሞክርና ነገር ግን ወዲያውኑ ታነሳዋለች። ሌላ በኩል ዜኑስ ቆይ መለያየት የፈለጋችሁ አትመስሉም፣ ቆይ አሁን ምን ሊፈጠር ነው ትላለች። የዛን ሰዓት አስሊ ሽንት ቤት መታጠቢያ ቤት ደርሼ መምጣት አለብኝ ብላ ስልኳን ይዛ ትሄዳለች። የዛን ሰዓት ውይይት ተከታያት የሆነ ነገር ልታወራ ፈልጋ ነው ሂጂ ይላትና ሌላዋን የአስሊን ጓደኛ ይሰዳታል። እዚህ ጋር አስሊ ወዲያውኑ አንቺ ልጅ ቆይ ማምሻውን እየተከታተልሽ ነበረ፣ ምን እያረግሽ ነው? ራስሽን ጠብቂ ትላታለች። የዛን ሰዓት የተላከችው ጓደኛዋ ከኋላዋ ትመጣለች። ይኸውልሽ እማዬ መጣሁ በቃ አልቆይም ትላለች። በዛን ሰዓት ምንድን ነው የምናወራውን ሰማች እንዴ ትላታለች ደሬን። አይ አልሰማችም፣ በቃ ቻው እደውልሻለሁ ብላ ዘግታ ስትወጣ በሌላ በኩል ውይይት ሆቴሉን ለቆ እየወጣ ነበር። እዛን ሰዓት አስሊ ምንድን ነው ምን ተፈጥሮ ነው ትላለች። አይ ሁሉም ሰው ስላፈጠጠበት ነው ሄደው እናንተ መሄድ አለባችሁ ይላቸውና ሁለቱም ሴቶች ተይዘው ይወጣሉ። እዚህ ጋር ኢስታንቡል ተኪን ቤት የደሪን እናት እያለቀሰች ነበር። ተኪን አይዞሽ አታልቅሺ፣ ሁሉንም ነገር አስተካክለዋለሁ። ቆይ ሞኝ ይመስልሻለሁ እንዴ ዝም ብዬ ሁሉም ነገር ሲበላሽ ያለው እና አሁን አንቺ ደሪንን በስራ ወጥሪያት፣ ሁሉም ነገር ይስተካከላል፣ ሰርጋቸውም ይጋባሉ። እናም ከወር በኋላ ይሆናል፣ ከ10 ቀን በኋላ ሳይሆን ሰርጉ ከወር በኋላ ይሆናል እያለ ሲያወራ ሁሉንም ነገር ደሪን ተደብቃ እየሰማቻቸው ነበር። ከዛስ ምን ሆነ ምን ተፈጠረ የሚለውን በቀጣይ ክፍል 5 ላይ ይዤላችሁ መጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ ሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ ተለየኋችሁ። መልካም አዳር ይሁንላችሁ።